ኩል የምትኳሉ ሴቶች እባካችሁን ኩላችሁን አስወግዱ። የቡዳ መንፈስ መዋረስ ምክንያት ሆናችኋል።
ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ ሀና ዘኢትዮጵያ ገጽ ተከታታዮች እንደምናላችሁ ሁሉ ሰላም ነው ብዬ ተስፋ አደርጋለሁ። እንደተለመደው እንግዲህ ዛሬ የተለያዩ ቪዲዮችን አብረን እናያለን። አስተማሪ የሆኑ፣ የሚገርሙ የሆኑ፣ የሚያነቁ የተለያዩ ጥሩ ጥሩ ቪዲዮችን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
If y'all saw the truth of what's going on in the spirit realm, y'all would run for your life. Y'all are going to the club partying, not realizing you are dancing with demons. Y'all are going to concerts, celebrating these singers, not realizing you are lifting your hands in praise and worship to demons. These singers and these musicians have become vessels for Satan. Their music and their voices have become vessels for the demonic. The thing is, music is a spiritual thing. It has always been a spiritual thing, and its original purpose was to worship God. But Satan has perverted it for you to worship your selfish, carnal, lustful desires. There's a reason why music can make you feel angry or lustful or get you in the mood, is because music is a spiritual thing. It sets an atmosphere, it has an energy. Y'all want to cut the demons out of your life? Cut the music out first.
በጣም ይገርማል እና ያስፈራል። የሚገርማችሁ እኔ በዚህ ላይ ከዚህም በፊት ነግሬያችሁ ከሆነ አላውቅም፣ ግን እንደዚህ ክለብ ሄደው እርኩሳን መናፍስት አብረዋቸው በተለይ ጥቁር ረጃጅም አጋንንቶች አብረው ከሰው ጋር እየጨፈሩ አይተው ክለብ መሄድ ያቆሙ ሰዎች አውቃለሁ። እና እንደምታውቁት ቅዱሳን አባቶች አሉ ኢትዮጵያ ውስጥ እና spiritual realm ኡን ስለሚያዩ ማለት ነው። አሁን ወንድማችን እንዳለው spiritual realm ኡን ቢያዩ ጭፈራ ቤት ያለው እርኩሳን መናፍስት፣ ክለብ in general notice ካረጋችሁት ካለባበስ ጀምሮ ከዛ በኋላ በጣም ጩኸት አለ። ከዛ መብራቱ ብልጭ ድርግም ይላል እና ይሄ የአንደኛ it's obvious የሲኦል ምሳሌ ነው እና እሱም እንዳለው ደግሞ አጋንንትን worship የሚደረግበት ቦታ ነው እና እግዚአብሔር ክርስቶስ መድኃኔዓለም ይርዳን። እውነት ወጣቶችን ከዚህ እኛን ከዚህ ስርዓት እንዳወጣ እኔን ከዚህ ስርዓት እንዳወጣ መድኃኔዓለም እህት ወንድሞቼን እዛ በየጭፈራ ቤቱ በኢየሱስ ውስጥ ያሉትን ያውጣ ብዬ እላለሁኝ። መድኃኔዓለምንም እለምነዋለሁ እና እግዚአብሔር ማስተዋሉን ያድለን።
Was for dead people, right? And old people. And then I don't know what time it happened where we started putting this stuff on, but it's ridiculous. If you having skin issues, that means that the way that you're consuming your lifestyle is not serving you. So why patch it up? Fix the problem. You don't need to wear makeup. If you consume right, exercise, hydrate yourself with natural foods. I don't wear makeup. I don't do any of that because I truly accept myself for who I am and what I am. And to help that process, I consume a certain way. I live a certain way. So you're going to radiate when you change your life in the fullness, holistically. So there's no excuse.
ምን እያለች ነው? ሜካፕ የሚደረገው ለሞቱ ሰዎች እና ለእድሜያቸው ለሄደ ሰዎች ነበረ በድሮ ጊዜ። መጀመሪያው እንደውም ለወንዶች ነበር። ወንዶች ተዋንያን ሲሆኑ ሴት እንዲመስሉ እሱን ተቀብተው ይወጡ ነበር። እና ትክክል ከበላን፣ አመጋገባችንን ካስተካከልን፣ አኗኗራችንን ካስተካከልን ከውስጥ ወደ ውጭ ስለሆነ ፊታችን ላይ የሚታየው ነገር ሁሉ ነገር ይስተካከላል፣ ሜካፕ የማያስፈልገንም ነው የምትለው። እና የሚገርማችሁ ሜካፕ ከዚህም በፊት እኔ ብዙ ጊዜ እንደምነግራችሁ በጣም ፊትን የሚያበላሽ፣ በጣም ብዙ ኬሚካሎች ያሉበት፣ ቶሎ የሚያስረጅ፣ by the way makeup ብዙ ጊዜ የምትጠቀም ሴት ቶሎ ነው የማርጀት እንትኗ probability ዋ በጣም የጨመረ ነው። ምክንያቱም የምታረገው ሜካፕ የተለያዩ ኬሚካሎች ስላሉ እነዛ ኬሚካሎች ተፈጥሯዊ ይዘቱን የቆዳችንን ተፈጥሯዊ ይዘት እንዲለቅ ያደርጋሉ። እና እውነት እህቶች አንታለል። ሜካፕ የምታደርጉም ካላችሁ እህቶቼ ይህን ነገር አቁሙ። ምክንያቱም እድሜያችሁ በሄደ ቁጥር የበለጠ ፊታችን እያረጀ ማለት እንዳልኳችሁ ቆዳችን እያረጀ ነው የሚመጣው እና ያኔ ደግሞ ምንድን ነው የሚደረገው? የሆነ ወደ ሰፋ ያለ ነገር ደግሞ እንድንሄድ ሴጣን ሊገፋፋን ይችላል። ከዛ ከእግዚአብሔር ጋር ጥል እና አሁን ብናቆም እውነት እኔ ሜካፕ ማድረግ ካቆምኩ ጀምሮ ፊቴ ምንም አይነት ችግር የለበትም፣ እግዚአብሔር ይመስገን። ዋናው ደግሞ እንዳለች እህታችን አመጋገባችን ልክ ከሆነ፣ ምንጾም ከሆነ፣ ቤተክርስቲያናችን ሕግና ስርዓቷን ብንከተል you guys, I swear ሙሉ ለሙሉ ጤነኛ እንሆናለን። ሙሉ ለሙሉ ሁሉ ነገር ይስተካከልልናል እና እግዚአብሔር የቤተክርስቲያናችንን ሕግ እንድናከብር፣ የእሱን ሕግ እንድናከብር ይርዳን እላለሁኝ።
ቤተክርስቲያኑ ያሉ ማስተማሮች ለጥቅም መሆን አለባቸው እንጂ በሽተኛ እንዳይተኛ ለመከልከል መሆን የለበትም።
በየቤታቸው በየሆስፒታሉ የታመሙ ወገኖቻችንን ይፈውስልን። ሁላችንንም በምሕረቱ በቸርነቱ በረድኤቱ እንዲጠብቀን አባታችን ሆይ ብለን እንለምነ።
እግዚአብሔር ማስተዋሉን ያድለን። እውነት እንደዚህ ጊዜ ላይ መድረሳችን የራሳችን ኃጢአት ያመጣብን ነገር ነው ብዬ ነው የማስበው። ምክንያቱም የሰው ልጅ ሲጀመር ምን አላማ አለው? እግዚአብሔርን ከማመስገን ሌላ ምን አላማ አለው? ምንድን ነው ማድረግ ያለብን ታዲያ? ምንድን ነው ማለት ቅዳሴ እንዴት ነው proof መደረግ አለበት። ይሄ ራሱ ተጠንቶ ቅዳሴ እንዴት የሰው ልጅ እንደሚረብሽ፣ የታመመ ሰው እንዴት እንደሚረብሽ proof መደረግ አለበት። ምክንያቱም scientifically እንኳን ቢጠና አያም እኔ በ10 እጅ የምፈርመው ነገር በሽተኛን heal እንደሚያደርግ ነው። ምክንያቱም scientifically ራሱ አሁን ለምሳሌ stressful የሆኑ ሰዎች መዝሙረ ዳዊትን ቢያዳምጡ፣ even አሜሪካ የነበረ ዶክተር ሰምቻለሁ እንደዚህ ፖድካስት ላይ ለ patient ኡ መዝሙረ ዳዊት 23 22 23 እግዚአብሔር እረኛዬ ነው የሚለው ማለት ነው እንድትጸልይ ነግሯት የ stress level ኧ በጣም ዝቅ እንዳለ ከዛ ቀስ በቀስ እንደተሻላት ተናግሯል። እና አሁንም ቅዳሴ ከዘፍጥረት ጀምሮ እስከ ዮሐንስ ራዕይ ያለውን አጠቃሎ የሚናገር ጸሎት ነው እና መንግስታችንም ይሄንን በጥናት ቢያጠናው እንደውም የበለጠ ቅዳሴ ይቀደስ እንደሚል እርግጠኛ ነኝ እና እግዚአብሔር ይርዳን።
This rat is perfectly healthy. Put him in a vat of water and he finds his way to safety every time. 5.2. Now, look at this guy. What he's been eating is the equivalent of a North American diet, complete with all the fats and sugars we regularly consume. He doesn't know where to go. His brain has been damaged. What? These rats were totally normal, and then they turned into demented animals. They don't remember their learning after even a day. And as the challenge gets harder and harder, they fail more and more, just like a human with Alzheimer's disease. 36.2. In this lab, the belief
ምንድነው አንደኛው አይጥ አሜሪካኖች የሚበሉትን ምግብ አይነት ያለው like ንጥረ ነገሩ ምናምን ያለውን ነው የሰጡት። አንደኛውን ደግሞ natural የሆነ ምግብ እና ምንድነው የምትለው የአሜሪካን diet የሚመስለው ምግብ አይጡ ሲመገብ brain ኑ damage ሆነ፣ የት እንደሚሄድ እራሱ አያውቅም። እና ይሄ even ወደ ኢትዮጵያውያን ዘንድ እየመጣ ያለው የምዕራባውያን የምግብ የአመጋገብ ዘይቤ በጣም መጠንቀቅ እንዳለብን፣ በተለይ አሁን በጣም ብዙ ልጆች ሲኖሩ ለእነሱ ፒዛ or burger or የሆነ ነገር ለየት ያለ ነገር እንዲሰራ ይታሰባል። ይሄ እኔም አሜሪካም እያለሁ የማየው ነገር ነው። አበሾች ሲሰበሰቡ አበሻ ትልልቅ ሰዎች እንጀራ ምናምን ይበላሉ። ልጆቹ ደግሞ ወይ ፒዛ፣ Pizza Hut ወይ Domino's ምናምን order ይደረግላቸው ይባላል። ግን ያ it's literally በጣም መጥፎ መጥፎ የሆነ ነገር ነው ያለው እና at least እንጀራ ጤፍ ነው፣ ወጥም ደግሞ በርበሬ ያለው። አሁን በርበሬ ውስጥ የሚደረጉት ነገሮች እኔ እንደውም አንድ ቀን አጠናለሁ እያልኩ ነበር። እዚህ እኛ ሰፈር በርበሬ እያዘጋጁ እያየሁኝ ጥቁር አዝሙድ፣ ጤና አዳም ፍሬው አስቡት። ይሄ ሁሉ ምን አይነት ቫይታሚን፣ ስንት አይነት ንጥረ ነገር ለሰውነታችን የሚጠቅም፣ ለአይምሯችን የሚጠቅም፣ even ኮረሪማ ራሱ ለምንድን ነው በጣም ይጠቅማል የሚል research እያነበብኩ ነበር። እንትናችን እንትን ራሱ በርበሬው ራሱ ለደማችን በጣም ጥሩ እንደሆነ ስንት ነገር አለ። ነጭ ሽንኩርት፣ ቀይ ሽንኩርት፣ በሶቤላ እና እነዚህ ሁሉ አስቡት፣ ይሄ ሁሉ እነሱ ጋር ልጆቹም ጋር ይደርሳል ማለት ነው። ስለዚህ የአመጋገብ ዘይቤያችን ራሱ በምዕራባውያን influenced መደረግ የለበትም ብዬ ነው የማስበው። እና ያም ደግሞ ይኸው research ኡ እንደምታዩት መቼም እኛ ብዙ ነገሮችን ዝም ብለን በእምነት ከመቀበል ይልቅ በምዕራባውያን ይሄ በጣም influenced ስለተደረግን ሁሌ እንደምነግራችሁ በ research በትምህርት ላቦራቶሪ ገብቶ ተጠንቶ ምናምን እንደዛ እንወዳለን or just እሱ ነው አሳማኝ ለኛ። እና ይኸው እንደምታዩት የአሜሪካን diet brain damage ነው የሚያደርገው አይጡን። አስቡት ደግሞ እኛ ጋር ደርሶ እኛ ጋር መጥቶ ደግሞ እንደሚያደርግን እግዚአብሔር ነው የሚያውቀው። እና ይህንን ሁላችንም ለየራሳችን I feel like ሀገር ለመቀየር ሰው መጀመሪያ individually ራሱን መቀየር አለበት ብዬ አስባለሁ። እና እግዚአብሔር ይርዳን።
ኩል የምትኳሉ ሴቶች እባካችሁን ኩላችሁን አስወግዱ። የቡዳ መንፈስ መዋረስ ምክንያት ሆናችኋል። እንደው እባካችሁ ስለ እግዚአብሔር እንደው እንደ ሞኝ ቁጠሩኝ፣ ችግር የለውም። እኔ ሞኝ ነኝ እንዴ? ስንት ቢዝነስ ስንት ብር የምንሰራበት ነው ምናምን እንደምትሉኝ አውቃለሁ። ግን ልለምናችሁ በመንፈስ ቅዱስ በቅዱስ ሚካኤል ተውት። በቃ በኩል የሚመጣው ገንዘብ ይቅርባችሁ። ይሄ የምትተክሉት ጥፍርም ይቅርባችሁ፣ ሁሉ ነገር ይቅርባችሁ። በቃ ለምን ይሄን አስቀረህ እንዳይለኝ እግዚአብሔር። እስቲ እንደው በተፈጥሯችሁ ሁኑ።
ብቻ ከባድ ነው እውነት። ይሄ እኮ እስራት ውስጥ ነው ያለነው በእውነት እንደ ሀገር ታስረናል። እንደ ሴት እንደ ኢትዮጵያውያን ሴቶች አሁን በተለይ በጣም ታስረናል። የምናያቸው influencer ኦች፣ አርቲስቶቻችን፣ even like በቤተክርስቲያን ውስጥ ያሉ እህቶቻችን በጣም በዚህ ነገር ውስጥ ታስረናል። እና እግዚአብሔር ማስተዋሉን ያድለን። አንደኛ፣ ሁለተኛ ደግሞ በዚህ ነገር ውስጥ ያላችሁ እህቶቼ ከዚህ ነገር መውጣት እየፈለጋችሁ ግን ያቃታችሁ እኔ የምመክራችሁ ጸበል ተጠመቁ። እግዚአብሔርን ደግሞ የእውነት ጠይቁት። አሁን እግዚአብሔር ደግሞ ይሰማል፣ የእውነት እውነት ይሰማል። ሰው ከሚሰማቸው የበለጠ እግዚአብሔር ይሰማቸዋል። እና እግዚአብሔር ሁሌ ጠይቁት። አንዳንዴ ብዙ ትጠይቁኛላችሁ፣ እንደዚህ ከነዚህ ማቆም እፈልጋለሁ፣ እንደዚህ ማቆም እፈልጋለሁ፣ ምን ላድርግ? እና number one ጸሎት ነው። በቃ ጸሎት፣ አምላክን አምላኬ ሆይ እባክህን እርዳኝ። ምክንያቱም እርዳታን ራሱ የሚሰጠን እሱ ነው። እና እንደውም የሆነ ጥቅስ አለ ስለ እሱ የሚያወራ፣ እዚህ ጋር አደርግላችኋለሁ። በደንብ ስላላስታወስኩት ምን እንደሆነ በቃል በቃል እዚህ ጋር አስቀምጥላችኋለሁ። እና መፈለግም ከእግዚአብሔር እንደሆነ፣ ማለት መፈለግንም የሚሰጥ እሱ ስለሆነ or ማድረግንም የሚሰጥ እሱ ስለሆነ በፍጹም ልባችሁ አምላክን ጠይቁት። የእውነት እኔ ምስክር ነኝ። እግዚአብሔር አንዳንዴ እንትን እንሆናለን፣ እግዚአብሔር እውነት ይሰማል ብለን ማለት እናስባለን። እና ያ ደግሞ ምን እኔ ለራሴ ማለት ብዬ የምመልሰው እግዚአብሔር እውነት ይሰማል ብዬ ራሴን ስጠይቅ እንዴ ሰው ከሰማኝ፣ እኔ አሁን አንድ ልጄ ነይ ስላት ከሰማችኝ እንዴት ጆሮን የፈጠረ አምላክ አይሰማም? ተረዳችሁኝ? እና የእሱ አመላለስ ብቻ ይለያል። ገባችሁ? ስለዚህ መልሱን እንድናውቅ እንዲረዳን መጽ ሁሉም ነገር ብቻ ለማድረግ መሞከር ከ artificial ነገር እህቶች እውነት መድኃኒዓለም ክርስቶስ ይገላግላችሁ። እኔንም ደግሞ እኔን ደካማታችሁን በዚሁ ያጽናኝ። እውነት። Party on the mountain top አዲስ አበባ ኢትዮጵያ። በእውነት ይህንን ሳይ በጣም አዝኛለሁ። ምክንያቱም ተራሮቻችን ለጸሎት እንጂ ምዕራባውያን ወይም እነዚህ ሀገር የኛ ሀገር ያልሆኑ ሰዎች መጥተው ሰይጣንን የሚያመልኩባቸው መሆን የለባቸውም ብዬ አስባለሁኝ። እና ምን ያህል የሆነ ራቅ ብለን እንደሄድን ያሳየናል። ግን ይሄ ደግሞ እኛን የተዋሕዶ ልጆችን ሊያነቃን ይገባል። ካለንበት ከተያዝንበት ነገር ወደ እግዚአብሔር ወደ ሃይማኖታችን እንድንመለስ ይረዳናል ብዬ አስባለሁ። How did the 12 apostles die? የ12ቱ ሐዋርያት እንዴት ነው የሞቱት?
ሰማዕትነትን ተቀብሏል። ሁሉም I think ሰማዕትነት maybe በዛ ነው የጀመረው መሰለኝ።
How are you, bro?
I'm good.
Yeah, I'm good, bro. I did a video with you recently. Guess how many views it hit?
Yes.
A million views, man.
Wow.
Tell me a little bit about your story, my friend.
Crossman.
Crossman.
Crossman, yeah.
You're the Crossman.
Yes.
What inspired you to do this?
Crossman, yeah.
God bless.
Yeah, the Lord.
And what's your background?
That's a crossman.
Wow, አያችሁት? ግን የት ሀገር እንደሆነ አላውቅም፣ ግን ከላይ ያደረገው የእመቤታችን ቅድስት ድንግል ማርያም ስዕል አድኅኖ ነው እና በጣም it's beautiful. One way or another እግዚአብሔር በሚሰራበት መንገድ በጣም ረቂቅ ነው እና በጣም ደስ ስላለኝ ነው ይሄንን ከእናንተ ጋር share ማድረግ የፈለግኩትኝ እህት ወንድሞቼ። የዛሬ ቪዲዮአችን እንግዲህ ይህንን ይመስል ነበር። ተምራችሁባችኋል ብዬ ተስፋ አደርጋለሁኝ። እንደተለመደው የተለያዩ መጽሐፍት፣ በገና፣ መሰንቆ፣ ክራር፣ ከበሮ የምትፈልጉ እህት ወንድሞቼ ኢትዮጵያ ከሆናችሁ በዚህ ስልክ ቁጥር፣ ውጭ ከሆናችሁ ደግሞ በዚህ ስልክ ቁጥር በቴሌግራም ወይ እየደወላችሁ ማዘዝ ትችላላችሁ። ኢትዮጵያ ውስጥ ከሆናችሁ ባላችሁበት እናደርስላችኋለን። ውጭ ሀገርም ከሆናችሁ ደግሞ ship እናደርግላችኋለን ማለት ነው። እግዚአብሔር ያክብርልኝ። እኔ ደካማታችሁን አደራ በጸሎታችሁ አስቡኝ። እግዚአብሔር መድኃኔዓለም ክርስቶስ ከሁላችን ጋር ይሁን። አመሰግናለሁ። መልካም ቀን።